በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰው ሲሞትብን ምን እናድርግ? በቅዱስ ዮሐንስ አፈወርቅ። አንድ ክርስቲያን ሲያርፍ አግባብ የሌለው ለቅሶ አይለቀስም። ታላቅ የሆነ ሥነ ሥርዓት እየተካሄደ ለቅሶ አይለቀስም። እስኪ ልጠይቃችሁና እናንተም መልሱልኝ። ሁላችንም በአንድ ቦታ ተሰብስበን ሳለ የሀገራችን ንጉሥ ለአንዳችን የጥሪ ወረቀት ልከው ለእራት ግብዣ ጠሩን እንበል። ከእኛ መካከል ወደ ንጉሡ ተጠርቶ ስለሄደው ሰው የሚያለቅሰው ማን ነው? ከእኛ መካከል በሞት የተጠራው ወንድማችን እኮ በንጉሠ ሰማይ ወምድር ነው። የሚያጅቡት የምድር ሰልፈኞች አይደሉም፣ ቅዱሳን መላእክት እንጂ። ታዲያ ለዚህ ወንድማችን ይለቀስለታልን? ወንድማችን ወደ ላይኛው ቤቱ ሲሄድ የሚደረገው ምስጢር አይታያችሁምን? እንደምን ባለ ይባቤ፣ እንደምን ባለ እልልታ፣ እንደምን ባለ ምስጋና እየሄደ እንደሆነ አታስተውሉምን? ታዲያ ይህ የለቅሶና የዋይታ ሰዓት ሊሆን ይገባልን? እየተፈጸመ ያለው እኮ ታላቅ መለኮታዊ ምስጢር ነው። ነፍሱ የሥጋ አዳራሿን ትታ ወደ ጌታዋ ስትሮጥ እያየን ልናለቅስ ደግሞም ፊታችንን ልንነጭ ይገባናልን? ሰው በልደት ቀኑ እንዴት ይለቀስለታል? ምክንያቱም የአሁኑ ልደት ከእናት ከአባታችን ከተወለድንበት ልደት ይልቅ እጅግ ያማረና ያሸበረቀ ነው። በዚሁ ሰዓት ነፍስ ወደ ተለየ ብሩህ ዓለም ትሄዳለች። ከእስራት ቤቷ ትላቀቃለች፣ ሩጫዋን ትጨርሳለች። በምግባር በሃይማኖት ለሄደ ሰው እንዲህ ሊለቀስለት የሚገባ አይደለም። ሕፃናት ሲሞቱስ እንዲህ ልንሆን ይገባናልን? ምን የሚወቀስ ነገር አላቸውና ነው? አዲስ በተጠመቁ ክርስቲያኖችሳ ስለምን እንዲህ እናዝናለን? ፀሐይ በወጣች ቁጥር ጸዳለ ብርሃኗ እየጠራ ይመጣል። ነፍስም ከሥጋዋ አዳራሽ ስትወጣ ሁለንተናዋ እየጠራና በክብር እየደመቀች ትታያለች። የዚህች ነፍስ ብርሃን አንድ ንጉሥ ወደ አንዲት ከተማ ሲመጣ ከተማዋን እንደሚሞላው ያለ ብርሃን አይደለምን? ነፍስ በዛ ሰዓት የሚይዛትን መደነቅ፣ መገረምና ሐሴት እስኪ በዓይነ ሕሊናችን እንሳለው። ይህን እያየ የሚያዝን ማን ነው? ለቅሶ የሚገባው ከነ ኃጢአታቸው ለሞቱ ሰዎች ነው። ይህን አይነቱ ሐዘን እኔም አልቃወምም። ይህ አይነት ሐዘን ሐዋርያዊ ነው። ይህ አይነቱ ሐዘን ክርስቶስን መምሰል ነው። ምክንያቱም ጌታችን ከኃጢአቷ አልመለስ ስላለችው ኢየሩሳሌም አልቅሷልና። የሐዘናችንና የለቅሷችን ሥርዓት እንዲህ መሆን አለበት። ከነ ኃጢአቱ ላልሞተ ሰው እናቴ ሆይ ተመለሺ፣ ወንድሜ ሆይ አትሙትብኝ አይነቱ ከሆነ ግን ሊለቀስለት የሚገባው በሥጋ ለተለየው ሳይሆን ለእኛ ነው። ከነ ኃጢአቱ ከሞተ ግን አልቅሱለት። እኔም እንዲህ ላለ ሰው አብሬ አለቅሳለሁ። የሚጠብቀውን እሳት የሚቆየውን አለንጋ እያየው አለቅስለት ዘንድ ያስገድደኛልና። እንግዲህ ከነ ኃጢአቱ ለሞተ ሰው እናንተ ብቻ ሳትሆኑ የከተማይቱ ሰው በሙሉ ቢሆን ሊያለቅሱለት ይገባል። እውነተኛው ሞት ይሄ ነውና፣ ክፉ ሞት ይሄ ነውና፣ የኃጢአተኞች ሞት ይሄ ነውና። የኃጢአተኛው ሞት ለቅሶ ይገባዋል። በክርስቶስ ፊት ቆሞ የሚመልሰው ሲያጣ አይቶ አስፈሪውን የፍርድ ቃል ሲሰማ ተመልክቶ ለእንዲህ አይነቱ ሰው ሐዘን ይገባል። እንዲህ አይነቱ ሰው ከኃጢአት ውጪ ለምንም ዓላማ አልኖረምና ሊለቀስለት ይገባል። እንደዚህ አይነት ሰዎች ባይወለዱ ይሻላቸው ነበር። ማርቆስ ምዕራፍ 14 ቁጥር 21። እስኪ ይህን አስተውሉ። አንድ ሰው ያለምንም ዓላማ ለ20 ዓመታት ቢኖር ይህን ያክል ዘመን በከንቱ እንዳሳለፈ ቆጥሮ አያለቅስምን? ከሰው ሁሉ የባሰ ሰነፍ እንደሆነ ራሱን አይቆጥርምን? ለአንዲት ቀን እንኳን ለነፍሱ ሳይኖር መላ ዘመኑን ለቅምጥልነት፣ ለክፋት፣ ለምቀኝነት፣ ለኃጢአት፣ ለዲያብሎስ ለኖረ ሰውማ እንዴት አይለቀስ? እንዲህ ላለ ሰው ሊለቀስለት አይገባምን? ከሚያገኘው እሳት ነጥቀን እንድናወጣው አንሻምን? ፈቃደኞች ከሆንን ይህንን ሰው ከሚያገኘው መራራ ገሃነም ልናወጣው እንችላለን። ሳንሰለች የምንጸልይ ከሆነ፣ ሳናቋርጥ ምጽዋት የምንሰጥለት ከሆነ ልናድነው እንችላለን። ድህነት የማይገባው ሰው እንኳን ቢሆን እግዚአብሔር የእኛን ውለታ ይሰማል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11 እና በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ምሕረት ለማይገባቸው ምሕረት ሲያደርግላቸው ከነበረ እኛ ደግሞ ከዚህ በላይ ልናደርግ ይገባናል።
እንዲህ ያደረግን እንደሆነ፣ ወደንና ፈቅደን ወንድማችንን የምንረዳው ከሆነ፣ ስለ እርሱ ብለን ቀዝቃዛ ውሃ የምንሰጥለት ከሆነ ከዚያ አሰቃቂ እሳት ይድናል። በሕይወተ ሥጋ ሳለ ምጽዋት አልሰጠንም። እግዚአብሔር በመጨረሻው ቀን ያድነው ዘንድ ሚስቱ፣ ዘመዶቹ በእምነት ይስጡለት። ብዙ ኃጢአት ሰርቶ ከሆነ ብዙ ምጽዋት ይስጡለት። ራሱ ትንሽ ቢሰጥ እንኳን በቂ የነበረ ቢሆንም እኛው ብዙ ከሰጠንለት ይበቃል። ልጆቼ፣ ለዚህ ከነ ኃጢአቱ ለሞተው ሰው ሐውልት ልንሰራለት የምንጣደፍ አንሁን። በምድር ላይ መታሰቢያ ልናቆምለት ልናበጅለት የምንሯሯጥ አንሁን። እውነተኛ መታሰቢያ ይሄ ነው፣ ምጽዋቱ። በእርሱ ስም እንመጽውት፣ ከዚያም ይጸልዩለት ዘንድ ለነዳያኑ ስመ ክርስትናውን እንንገርለት። ይህንን ስናደርግ እግዚአብሔር ይራራለታል። ሰውየው ራሱ ይህን ባያደርግ እንኳን ሌሎች ሰዎች ስለ እርሱ ሰጥተውለታልና ይህም ከእግዚአብሔር ዘንድ ምሕረትን እንዲያገኝ ያደርገዋል። እነዚህ በእርሱ ስም የተመጸወተላቸው ሰዎች ከአሁኑ ሞት ሳይሆን ከመጨረሻይቱ ሞት ይድን ዘንድ በእግዚአብሔር ፊት ይማልዳሉ። ብቻ እኛ ቸልተኞች አንሁን እንጂ የእግዚአብሔር የማዳኑ ጥበብ ብዙ ነው። ቤተ ክርስቲያን ስለ ሙታን የምትጸልየው ጸሎት ለከንቱ አይደለም። ምጽዋት የሚሰጠው ለከንቱ አይደለም። መንፈስ ቅዱስ ይህን እንድናደርግ ያዘዘን በከንቱ አይደለም፣ እርስ በርሳችን እንድንጠቃቀም እንጂ። ልጆች፣ የሞተው ወንድማችሁ ከምጽዋታችሁ እንደሚጠቀም ቅንጣት ታክል የምትጠራጠሩ አትሁኑ። በቅዳሴያችን ጊዜ ዲያቆኑ በክርስቶስ ስላንቀላፉት ሰዎች ጸልዩ ብሎ የሚያውጀው ለከንቱ አይደለም። ይህን የሚያውጀው ግን ዲያቆኑ እንዳይመስላችሁ መንፈስ ቅዱስ እንጂ። ዲያቆኑ እንዲህ ሲያውጅ በዙሪያው አእላፍ መላእክት አሉ፣ ሊቃነ መላእክት አሉ፣ ወልደ እግዚአብሔር አለ። ታዲያ ይሄ አዋጅ ለከንቱ ይመስላችኋልን? ስለ ቅድስት ቤተ ክርስቲያን፣ ስለ ቀሳውስት፣ በአጠቃላይ ስለ መላው ሕዝበ ክርስቲያን የሚቀርበው ጸሎት ለከንቱ ይመስላችኋልን? በፍጹም። የሚደረገው ሁሉ በእምነት ነው። በዚያ በቅዳሴ ሰዓት ስለ ሰማዕታት የሚቀርበው መስዋዕት ለከንቱ ይመስላችኋልን? ቅዳሴው ልዩ ምስጢር ነው ወዳጆቼ። በቅዳሴ እኮ የሌለ የለም። ስለዚህ በዚያ ሰዓት ቤተ ክርስቲያን ማሳሰቧ ትክክል ነው። አንድ ምድራዊ ንጉሥ ከእናንተ መካከል ቢገኝ ይህን አድርግልኝ፣ ይህንን አድርግልን እያልን የምንጠይቀው አይደለምን? ይህን ብለን ከጠየቅነው በኋላስ የጠየቃችሁትን ሁሉ ከንቱ ነው ይላልን? አይልም። በቅዳሴው ጊዜ ቤተ ክርስቲያን ስለ ሁሉ ማሳሰቧማ እንዴታ! ስለዚህ በእምነት እናቅርብላቸው እንጂ ምንም አይጠቅማቸውም ብለን ችላ የምንል አንሁን። ስለ ሞቱት ወንድሞቻችን አላስፈላጊ የሆነን ሐዘን ከምናዝንላቸው፣ አላስፈላጊ የሆነን ሐውልት ከምናቆምላቸው ይልቅ እንመጽውትላቸው፣ እንጸልይላቸው፣ መሥዋዕትን እናቅርብላቸው። ይህን ያደረግን እንደሆነ እነርሱንም እንጠቅማቸዋለን፣ እኛም ራሳችን እንጠቀማለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። ባህሩ ትልቅ ነው ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ የመንገዴ መሪ ድንግል እመቤቴ፣ አንቺው ነሽ ወደቤ ድንግል እመቤቴ፣ አንቺው ነሽ ወደቤ ድንግል እመቤቴ። ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ።
ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ መመኪያ እናቱ ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። በቀቢጸ ተስፋ ድንግል እመቤቴ፣ እንዳልወድቅብሽ ድንግል እመቤቴ፣ እንዳልወድቅብሽ ድንግል እመቤቴ፣ በቀንም በሌሊት ድንግል እመቤቴ፣ ተስፋ ያንቺው ነሽ ድንግል እመቤቴ፣ ተስፋዬ የሆንሽ ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። የለም ያተረፍኩት ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ትርፌ አንቺው ብቻ ነሽ ድንግል እመቤቴ፣ የግሸኗ እናቴ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ ባክኛለሁና በሥጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም